አሳዛኙ የዲናር የተውበት ታሪክ። በሕይወት ሲኖሩ በወንጀል መዘፈቅ ያለና የሚኖር ጉዳይ ነው። በዓለማችን ላይ እጅግ የበዙ ወንጀለኞችና ወንጀሎች አልፈዋል። አላህም አንዳንዱን ወንጀለኛ በዚህችው ዓለም ሲቀጣ፣ የአንዳንዱን ቅጣት ደግሞ ለአኼራ ያዘገይለታል። በአንጻሩ ደግሞ በሰሩት ወንጀል ጸጸት ገብቷቸውና እጅግ ተቆጭተው ወደ ተውበት ጎዳና የሚገቡ ብዙ ወንጀለኞች አሉ። ወደ ተውበት የሚመጡ ሰዎች የተውበት ሰበብ ደግሞ እጅግ የበዛና የሚያስደንቅ ይሆናል። አንዳንዴም የሚያሳዝን። አላህ ባሮቹን ወደ ተውበት የሚመራበት መንገድም በጣሙን ጥበብ የተመላበት ነው። ዛሬ በኢስላም ታሪክ ውስጥ ተከስተው ከተዘገቡ የተውበት ታሪኮች ውስጥ አንዱን አጫውታችኋለሁ። ዲናር ራሱን እንደምንም አረጋግቶ ከአጽሙ ላይ አንዲት አጥንት ለማንሳት እጁን ሰደደ። ነገር ግን አጥንቱን ለማንሳት በጣቶቹ ጫፍ ጫን ሲያደርጋቸው አጥንቱ ተፈረፈረና ብናኝ ሆነ። የዲናር ድንጋጤው ጨመረ። የአጥንቱ አመድ መሆን አስፈራው። ራሱን በዚያ ሟች ቦታ አድርጎ አሰበ። ምን ይዋጠው? እስከ ዛሬ ሲጨማለቅበት የነበረው ወንጀል ክፋቱ ግልጽ ሆኖ ታየው። ሞት በጭንቅላቱ እየተመላለሰ ሕሊናውን መጣሁብህ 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 በሚል ምጸት ደጋግሞ አንባረቀበት። ዲናር ልቡ ለተውበት ተከፈተ። እርሱም አንድ ቀን እንደዚህ ሟች መሆኑ አይቀሬ መሆኑንና ሞት ጊዜውን ጠብቆ ወደሱ እንደሚመጣ ተረዳ። እናም ጌታውን ያናግር ገባ። እንዲህም አለ፣ ጌታዬ ሆይ ሁለመናዬን ላንተ አሳልፌ ሰጥቻለሁ። ተቀበለኝ፣ ማረኝ፣ ማረኝ፣ ማረኝ። ዲናር ወደ እናቱ ቤት በጭንቅ ተውጦ ፊቱ ገርጥቶ ጭንቀት እየተነበበበት ሰውነቱ ዝሎ ደረሰ። እናቱን ፊት ለፊት ሲያገኛትም እናቴ ሆይ ከአሳዳሪው የፈረጠጠ ባሪያ ሲያዝ ምንድን ነው የሚደረገው ሲል ጠየቃት። እናቱም ፈርጥጦ የተያዘ ባሪያማ የሚኮሰኩስ ልብስ እንዲለብስ ይደረጋል፣ ኮምጣጣ ምግብ እንዲበላ፣ ኮስኳሳ ቦታ ላይም እንዲተኛ ይደረጋል፣ እጅና እግሩም ይታሰራል አለችው። ዲናርም እንዲያ ከሆነማ እኔ ከጌታዬ አላህ ፈርጥጬ ኖሬ ዛሬ ተይዣለሁና በባሪያው ላይ የሚደረገውን ሁሉ በእኔ ላይ አድርጊብኝ አላት። እናቱም ጥቂት አመንትታ እሺ አለች። ከሶላት ሰዓት ውጪ እጅና እግሩን ታስረዋለች። የሚኮሰኩስ ለምድ አልብሰዋለች። ጎምዛዛ የተባሉ ምግቦችን ታቀርብለታለች። በዚህ ሂደት ብዙ ቆየ። ታዲያ ዲናር ሁል ጊዜ ከኢሻ በኋላ ጀምሮ ሌቱ እስኪነጋ ድረስ ያለማቋረጥ ያለቅስ ነበር። በየመሃሉም አንቺ ነፍሴ እውን እሳትን መቋቋም ትችያለሽ? ያንን ሁሉ ወንጀል የሰራሽው ከሞት ምታመልጪ መስሎሽ ነው? ይልና የእምባውን ገደብ በበዛ እምባ ይንደዋል። እያንዳንዷን ሌሊት የሚያሳልፈውም በዚህ ሁኔታ ነበር። እናቱ ልጄ ለራስህ እዘን ስትለው እናቴ ተይኝ፣ ነፍሴን ትንሽ ላድክማት፣ ምናልባት ለረዥም ጊዜ እረፍት አገኝ ይሆናል ይላት ነበር። አስከትሎም ላልቅስ እንጂ እናቴ፣ ነገ ከጌታዬ ጋር ረዥም ጥያቄ አለብኝ። ያን ቀን ጌታዬ ወደ ጥሩዋ ቦታ ወይም ወደ ክፉዋ ቦታ እንድጓዝ ሊፈርድብኝ ይችላልና ላልቅስ ተይኝ ይልና በእንባ ይታጠባል። እንዲህ ሲሆንባት ታዲያ እናቱ ቢያንስ ትንሽ እረፍት ውሰድ ትለዋለች። ያኔ ታዲያ ዲናር እናቴ ነገ ሰዎች ወደ ጀነት ሲተሙ እኔ ወደ ጀሃነም ስነዳ አስቢ እስኪ፣ እንዴት እረፍት አድርግ ትይኛለሽ ይላታል። በመጨረሻም እናቱ ምንም ማድረግ ስላልቻለች ተወችው። እርሱም ወደ ዒባዳ፣ ወደ ማልቀስና ቁርአን ወደ መቅራት ፊቱን አዞረ። ከሌሊቶች በአንዱ ሌሊት ላይ ፈወረቢከ ለነስአለነሁም አጅመዒን ዐማ ካኑ ያዕመሉን የሚለው አንቀጽ ላይ ቁርአን ሲቀራ ደረሰ። ሁሉንም ስለሰሩት ሥራ እንጠይቃቸዋለን የአንቀጹ ትርጉም ነው። ዲናር እዚህ አንቀጽ ላይ ቆመ። በትርጉሙ ሲብሰለሰልና ሲያለቅስ ቆይቶ በመጨረሻ ራሱን ሳተ። በኋላ እናቱ መታ ብትጣራውም አልሰማ ስላለ በሩን በርግዳ ወደ ክፍሉ ገብታ ስታየው ልጇ ተዘርግፎ አገኘችው። በመጀመሪያው እይታም ወይኔ ልጄ፣ ውዴ ልጄ፣ ራስህን ይህን ያክል ለምን ታስጨንቃለህ ብላ እላዩ ላይ ወደቀች። ከጥቂት ጊዜ በኋላ ዲናር ከወሰደው ሰመመን ነቃና በደካማ ድምፅ እናቴ ሆይ፣ በየውመል ቂያማ ጀነት ካጣሽኝ የጀሃነምን ጠባቂ ስለኔ ጠይቂው አላትና ትናለው። ከዚያም ሕይወቱ አለፈች። ዲናሩል ዒያር ሞተ። እናት እየተጣራች ወጣች። ሰዎች ሆይ፣ የእሳት ፍራቻ የገደለውን ልጄን ኑና ስገዱበት፣ በተውበት እንባ የሞተውን ልጄን ኑና ቅበሩ እያለች ተጣራች። ሰዎች ከየአቅጣጫው መጡ። ያን ቀን የታየ የሰው ብዛትና የተለቀሰ ለቅሶ ከዛ በፊት ታይቶ አይታወቅም። ዲናር ተቀበረ። በኋላ ከጓደኞቹ መካከል አንዱ ዲናርን ጀነት ውስጥ ሲንሸራሸር በህልሙ አየው። በህልሙ እንዳየውም ዲናር የሞተበትን አንቀጽ ፈወረቢከ ለነስአለነሁም አጅመዒን ዐማ ካኑ ያዕመሉን የሚለውን አንቀጽ ያነብና ኃያሉ ጌታ ምስጋና ይግባው፣ በእርግጥም ጠይቆ ምሮኛል፣ ጀነትንም ሰጥቶኛል። ይህንንም ለእናቴ ንገሩልኝ ይል ነበር። እንዲህ ነው የእውነት ተውበት፣ የምስራች ይከተለዋል።